ከምንም ነገር በላይ መጸዳት ያለበት አእምሮ ነው። አእምሮ እኮ ከተማ እኮ ነው፣ city ነው። አንዴ እኔ "City of the Mind" የሚል ትምህርት አስተምሬ ነበር። City የራሱ ነገሮች ያሉት ከተማ ነው። በጣም ሰፊ ነው። እስካሁን ድረስ በደንብ ያልታወቀ፣ ምን እንደሆነ በደንብ ከ brain ይታወቃል። Mind ግን በደንብ እስካሁን ድረስ ያልተረዳ ነው። ሰፊ የሆነ መጸዳት ያለበት ነው። አሁን ስናስረዳ ይገባቸዋል። ጥርግ አድርገን በደንብ ካጸዳነው mind ኣችን፣ አእምሯችን ከወለወልነው፣ እስኪያንጸባርቅ ድረስ ከወለወልነው ሰላም እናገኛለን። ምክንያቱም እነዚህ ናቸው። ምን ያጋጥምሻል አይደለም? ድንገት ቁጭ ብለሽ ሰዎች ሀዘን ክብብ ያደርጋቸዋል። ዝም ብሎ ትክዝ እዘን ማለት፣ በሰላም ቁጭ ብለሽ ድንገት ርብሽ ማለት፣ ጭንቀት፣ መጨነቅ፣ መረበሽ፣ ከዛ ትታወኪያለሽ። የማታውቂው ሀዘን ይመጣና ይከብሻል። በሰላም ምንም እኮ አልተፈጠረም፣ አዲስ ነገር የመጣ የለም። ግን እንደዛ መተከዝ አለ፣ ማዘን አለ። ወይ ይመጣና ድንገት ፍርሃት ፍርሃት ይልሻል። ይሄ የብዙ ሰዎች experience ነው። ይሄንን ለማስተካከል ነው የምንመካከረው ዛሬ። አእምሯችን እናጸዳና ከኛ ጋር ቁጭ ብለው ዛሬም ስራ አላቸው፣ ያጸዱና ከዛ adjust adjust ይደረጋል። Mind ደግሞ ልክ ይሄ ካሜራ adjust እንደሚደረግ፣ የተለያዩ ቴክኒክ ላይ adjust እንደሚደረግ mindset ሽን adjust ታደርጊዋለሽ እንዲያስተካክሉት። ያንን ሲያደርጉ ሰላም ያገኛሉ። እና የሚረብሹንን ነገሮች እናነሳለን። ከዛ እንዴት እንደምናስተካክላቸው ደግሞ እናያለን። አሁን መጀመሪያ የሚያቆሽሹትን ነገሮች፣ የሚረብሹንን ነገሮች እንይ። የሚረብሹንን ነገሮች አነሳልሽና እንዴት እንደሚረብሹ እናያለን። እነዚህ cognitive distortions ይባላሉ። ሀሳብን distort የሚያደርጉ ሀሳቦች ናቸው ወይም አስተሳሰቦች ናቸው። እዚህ ውስጥ መጥተው የሚረብሹን፣ በሰላም የምንኖረውን ሰዎች የሚረብሹን ነገሮች ናቸው። አንድ ባንድ እናያቸዋለን። የመጀመሪያው አንደኛው magnification ይባላል። Magnification ማለት አንድን የተፈጠረን ነገር ከመጠን በላይ አጉልቶ ማየት ማለት ነው። በጣም አጉልቶ ማየት። ብርጭቆ ተሰበረ፣ በቃ ተሰበረ። ለምን ተሰበረ? እንዴት ተሰበረ? ለምንድን ነው በጥንቃቄ የማትይዥው? በገንዘብ ነው እኮ የሚገዛው። እንዴት ጥለሽ ትሰብሪዋለሽ? ልጅን ወይም ደግሞ ሰራተኛን። ምን እያደረጉ ነው? Magnify እያደረጉ ነው። ብርጭቆ እኮ ተሰብሯል። በቃ በቃ ሄዷል። ሌላ ብርጭቆ ነው መገዛት ያለበት። እነዚህ magnification እያንዳንዱ የሚፈጠሩ ነገሮችን አጉልቶ ማየት ነው። ሁለተኛው mental filtering ነው የሚባለው። ይህም ደግሞ አንድ ሰላማችን፣ የአእምሮ ሰላማችን የሚነሳ ነው። Mental filtering ማለት ብዙ ጥሩ ነገሮች ሆነውልን አንዲት ጥሩ ያልሆነች ነገር ሆናለች። ከዛ mental filtering ምንድን ነው የሚያደርገው? ትኩረቱን እዛ ላይ ያደርጋል፣ ያቺ ያልሆነችው ላይ። ምሳሌ ልስጥሽ። 2000 ሰው የተሰበሰበበት ቦታ ላይ አስተማርኩኝ። ህዝቡ ተደስቷል፣ ያጨበጭባል። በጣም reaction ኑ አስገራሚ ነው። ከመሃል እያስተማርኩ አንድ ሰው ተነስቶ ወጣ። አንድ ሰው ነው ተነስቶ የወጣው። ወደ ቤት ስሄድ ምንድን ነው የማስበው? ስለዛ ሰውዬ ነው የማስበው። ይሄ mental filtering ይባላል። ሚስት ብዙ ጥሩ ነገሮች ይኖራታል። አንድ ግን የምታጠፋው ነገር አለ ወይ የመርሳት ችግር ይኖርባታል፣ ትረሳለች። ባል ሁሉም quality ዋን ይተውና አንዷን ችግር ላይ ብቻ ያተኩራል። ባል ብዙ ጥሩ quality ዎች ይኖሩታል፣ አንድ ግን ድካም ይኖረዋል። ሚስት focus ዋን እዛ ላይ ታደርጋለች። ይሄ mental filtering ይባላል። ይሄ መስተካከል ያለበት አሁን ልናጸዳ አይደለም። ቅድም magnification ብለናል። ይሄ ማጋነን፣ የተፈጠረውን ችግር እሱን ጥረጉና አውጡት። ሁለት፣ ይቺ negative ዋን መርጦ እሷ ላይ ማተኮርን፣ እሱንም ጥረጉና አውጡት። ሶስተኛው cognitive distortion መስተካከል ያለበት discounting the positive ይባላል። Discounting the positive ማለት የተሰጠሽን ጥሩ ነገር ደግሞ ማጣጣል ነው። ስለዚህ ታምሪያለሽ፣ በጣም እኮ ታምሪያለሽ ትያታለሽ። አይ ውበት ምን ዋጋ አለው ብለህ ነው፣ ቆንጅና ምን ዋጋ አለው ብለህ ነው ትላለች። ከስተሻል፣ አምሮብሻል በጣም ትያታለሽ። የጤና ነው ብለህ ነው፣ እንጃ ለጤና ያድርግልኝ። አሁን የሚሰጣቸውን positive comment በመቀበልና ወደ ውስጣቸው ማስገባት ፈንታ ማጣጣል ማለት ነው። Discounting positive። አራተኛ personalization፣ ነገሮችን personal አድርጎ መውሰድ። እኔን ማለት ፈልጎ ነው ማለት፣ እኔን ማለት ፈልጎ ነው። የሚገርምሽ የወር አበባ ሲያቆም፣ menopause ሲመጣ ትንሽ ቆዳ ሸብሸብ ይላል እላታለሁ። ቆዳሽ ተሰብስቦ ተሸብሽቧል ማለትህ ነው ትላለች። ይሄ ምንድን ነው? Personalization ነው። ትምህርት እኮ በጣም ነው የሚለውጠው። ማንበብ እና መማር በጣም ጥሩ ነው ትይዋለሽ። አለመማሬ ልትነግረኝ ፈልገህ ነው ይላል። አለመማሬ ልትነግረኝ ፈልገህ ነው። ይሄ አንዳንድ ጀነራል የሆኑ comment ኦችን personally ወስዶ ከዛ ችግር እንዳለበት አድርጎ መውሰድ። ለምሳሌ እዚህ በጣም ቆንጆ ቀረጻ ነው ያለው አይደለም? ግን አሁን አንድ comment ብንሰጥና ይሄ ችግር ቀረጻው ላይ ትንሽ ችግር አለ ብንል አንዱ cameraman personalize የሚያደርግ ከሆነ እኔን ማለት ፈልገው ነው፣ በቃ እኔ ላይ comment ማድረግ ፈልገው ነው ይላሉ። ተማሪዎችም ጎበዝ እንድትሆን ማሻሻል አለብህ፣ በርትተህ አጥና፣ ማሻሻል አለብህ ተብሎ ተነገረህ ማለት አትችልም ማለት አይደለም። የበለጠ መስራት ትችላለህ ማለት ነው እንጂ ስለማትችል አትችልም ማለት አይደለም። ስለዚህ personal ነገሮችን አለመውሰድ፣ ይሄ ደግሞ ጥሩ ነው በጣም። Personalization አንዱ cognitive distortion ነው። አምስተኛው blaming ይባላል። Self blame፣ ራስን blame ማድረግ፣ ዝም ብሎ ራስን እናቶች፣ አሁን እናቶች ብዙ ጊዜ ያደርጉታል እና ላንሳቸው፣ ራስን መውቀስ። እኔ እንዲህ ባደርግ ኖሮ እኮ እኔ ነኝ እኮ ጥፋተኛ፣ እኔ የኔ ጥፋት እኮ ነው፣ እኔ ልጆቼን እኮ የገደልኳቸው ነው፣ ልጆቼን እኮ የበደልኳቸው ነው፣ እኔ ነኝ ደንቆሮ ይላሉ። ራሳቸውን blame ያደርጋሉ። አሁን ልጅ ችግር ሲገጥመው እናት ዝም ብላ ራሷን blame፣ የኔ ጥፋት እኮ ነው፣ ማረባ ነኝ ይላል አባት። ማረብ፣ they are blaming themselves፣ ራሳቸውን blame እያደረጉ ነው። Do not blame yourself, do not blame others። Blaming cognitive distortion ነው። የአእምሮ ሰላም ከሚነሱን ነገሮች አንዱ ነው። ስድስተኛው jumping to conclusion ይባላል። Jumping to conclusion ማለት ደግሞ በቃ ዘሎ ወደ እንትን መድረስ፣ ድምዳሜ ላይ መድረስ። የልጁ ክርስትና ባለፈው ነበረ፣ አልጠራኝም። የአጎቱ ሰርግ ነበረ፣ አልጠራኝም። ስለዚህ ይጠላኛል፣ he hates me፣ ይጠላኛል ብሎ conclude ያደርጋል። ይሄ jumping to conclusion ነው። ሐሳቤ ባለፈው ስብሰባ ላይ እኔ ስናገር ሐሳቤን የሚቃረን ነገር ተናገረች። እንደገና ሌላ ስብሰባ ላይ አሁንም እኔን ሐሳብ የሚቃወም ነገር ተናገረች። እች ሴትዮ ጠምዳኛለች። Jumping to conclusion፣ ይጠላኛል፣ አይወደኝም፣ እንደዚህ ብሎ ማሰብ። ሰባተኛው cognitive distortion፣ አእምሮ ሰላማችን የሚነሳ ነገር labeling ነው። Labeling ነው። Labeling ይባላል። Labeling ደግሞ መሰለሽ አንድ ልጅ ዋሸ፣ ዋሽተሃል እለዋለሁ። ዋሽቷል፣ አጥፍቷል። ውሸታም ነህ ካልኩት ግን label ነው ያደረኩት። ዋሽተሃል ማለትና ውሸታም ነህ ማለት ይለያያሉ። ዋሽተሃል አሁን አጥፍተሃል ነው፣ አስተካክል ነው። ውሸታም ነህ ግን ለጠፍኩበት። አንድ ሰው ጠጥቶ መጣ ወይ ባሏ ጠጥቶ መጣ፣ ሰክሮ መጥቷል፣ ተሳስቷል፣ አጥፍቷል። ትናንትና ሰክረህ ነበረ ልክ አይደለም ማለት ልክ ነች። አንተ ሰካራም ነህ ስትለው ግን ምን አደረገችው? Labeling ይባላል። ለጠፈችለት ስም፣ ሰካራም ነህ፣ ውሸታም ነህ። ይሄ labeling ይባላል። እና label አታድርጉ። ለወጣቶች label አታድርጉ። ሰዎች እናንተን ደግሞ label ሊያደርጓችሁ ሲሞክሩ አትቀበሉት። በፍጹም አትቀበሉት። አትችልም፣ አትረባም ሲልህ አይ እረባለሁ፣ እኔ በጣም ነው የምረባው ብለህ ውስጥህ ተቀበለው። Labeling አትቀበል። ማንም ሰው label እንዲያደርገኝ አሁን እኔ በግሌ አልፈቅድም። አጠፋለሁ። ሳጠፋ ሰዎች ሊነግሩኝ ይችላሉ። That's okay። ግን label ሊለጥፉልኝ ሲሉ ግን I don't take it, I don't take it በፍጹም። እና ሌላው አእምሮ ሰላምን የሚነሳ ነገር ይሄ ነው። ስምንተኛው polarization ይባላል ወይም dichotomy ይባላል። Polarization ማለት አሁን በዚህ ልስጥሽ ምሳሌ።
ምን አይነት ሰዎች ያጋጥሙኛል? መንግስትን በጣም የሚጠሉ ሰዎች ያጋጥሙኛል። መንግስትን በጣም የሚወዱ ሰዎች ያጋጥሙኛል። አንዳንዶቹ ደግሞ ከዚህኛው pole ወደዚህኛው pole shift አድርገው ደግሞ ታገኛቸዋለሽ። እና በጣም ጥግ መያዝ፣ ጥግ መያዝ በሃይማኖት አንዳንዶቹ ፈጽመው ችላ የሚሉ አሉ። እንደ መስማትም የማይፈልጉ አሉ። እዛኛው ጥግ ጋ ናቸው ያሉት። መስማትም ምንም ምንም they're not interested። እዛኛው ጥግ ላይ ደግሞ ከመጠን በላይ የሚያከሩ፣ በጣም የሚያከሩ፣ ክርር የሚያደርጉ፣ ከማከራቸው የተነሳ የሌሎችን ሰዎች ሃይማኖት የሚያጣጥሉ ሰዎች አሉ። Pole እና pole ላይ ነው ያሉት። ይሄ polarization ይባላል። መፍትሄው balance ማድረግ ነው። Balance ማድረግ ያስፈልጋል። እና ቅድም እንዳልሽ ነው፣ perfect አይደለም ህይወት፣ balance አድርጎ ማየት ያስፈልጋል። ወጣቶችም polarize አታድርጉ። አሁን ሆን ብዬ ነው በእንግሊዝኛው የምነግራቸው። Polarize አታድርጉ፣ እዛ ጥግ አትያዙ፣ እዛ ጋር ጥግ አትያዙ፣ balance ለማድረግ ሞክሩ። ስለዚህ አንዱ ሌላው አእምሯችን የሚጎዳ ነገር የሀሳብ አይነት polarization ይባላል። ዘጠነኛው በጣም ይገርመኛል፣ shoulding ይባላል። Shoulding ማለት I should ትያለሽ አይደለም? I should ከሱ ነው የመጣው። ወይም ደግሞ I should have done this እንላለን። ከሱ ነው shoulding የመጣው። ምን ማለት ነው? ልክ ግድ ማድረግ ነበረብኝ ብሎ መውቀስ ነው። ግድ ማድረግ ነበረብኝ። ወይም ደግሞ ልጄን you should study እላታለሁ። ፈተና ጨርሳ ሊሆን ይችላል። ዛሬ ማጥናት የለባት ሊሆን ይችላል። ወይም ደግሞ አሟት ሊሆን ይችላል። ደክሟት ሊሆን ይችላል። You should study, you should do this, you should የሚለው አመለካከት shoulding ይባላል። Cognitive distortion ነው፣ ፍቅር የአመለካከት ችግር ነው። 10ኛው over generalization። Over generalization ማለት በአንዱ ነገር ላይ ተመስርቶ generalize ማድረግ ነው። ምሳሌ ልንገርሽ። አሜሪካን ሀገር አንድ ናይጄሪያዊ አገኘሁኝ። ከዛ ይሄ ሰው ያገኘሁት ሰው ጥሩ ሰው አይደለም፣ ጥሩ ሰው አይደለም። ስለዚህ ምን እላለሁ? Nigerians መጥፎች ናቸው እላለሁ። ይህ በጣም የምንጠቀምበት የአእምሮ distortion ነው፣ ጥመት ነው። የአእምሮ መቃኘት ያለበት፣ መጸዳት ያለበት ነገር ነው። በብሔር እንደዛ ይደረጋል። ከአንድ ብሔር የሆነ አንድ ሰውዬ ጎዳሽ። ከዛ ያ ሰውዬ የተገኘበትን ብሔር እንዳለ እንዲህ ናቸው። አሁን እኛ ጋር ሀገራችን እየረበሸ ያለው እኮ እንዲህ ነው፣ ይሄኛው ብሔር እንዲህ ነው፣ ያኛው ብሔር እንዲህ ነው ብሎ over generalization ይባላል። በጣም መጥፎ ነው። 11ኛው፣ 12 ናቸው። Emotional reasoning ይባላል። Emotional reasoning ማለት አስቤ መወሰን ያለብኝን ነገር ስሜታዊ ሆኜ መወሰን ነው። አለቃው አናደደው፣ ይሄድና ገብቶ ይጽፍና ደብዳቤ I resign። አሁን አስቦ አይደለም የወሰነው፣ በስሜት ነው የወሰነው። Emotional reasoning የሚባለው ይሄንን በቃ አለቀ፣ ተለያየን፣ ከአንተ ጋር መስራት አንችልም ብሎ መወሰን በስሜት። በንዴት ብቻ ግን አይደለም። ሰዎች በደስታም ሆነው emotional ይሆናሉ። ለምሳሌ አደረ ስብሰባ ላይ አልገጠመሽም? Fundraising ሆኖ 10 ሚሊዮን እሰጣለሁ ይላል።
ይጠፋሉ። ከዛ ስልካቸውን
መሯቸው ነው እኮ በቃ አሁን ይሄ የሚሰበስቡት ሰዎች ካላስገቡ አንናገርም። እዛ ሰዓት እከሌ ሲሰጥ፣ እከሌ ሲሰጥ emotional የሆነ እጁን አንስቶ 10 ሚሊዮን ይላል። ከዛ የለም ሰውየው። አሁን ይሄ emotional reasoning ነው የሚባለው። በአእምሮ ከማሰብና ከመወሰን ይልቅ በስሜት መወሰን ማለት ነው። 12ኛው በጣም እወደዋለሁ። Catastrophizing ይባላል። Catastrophe ታውቂያለሽ አይደል? ከባድ አደጋ ነው። Catastrophizing ማለት የተፈጠረውን ነገር catastrophize ማድረግ በጣም ከመጠን በላይ። ምሳሌ ልንገርሽ። አንድ ልጃቸው mother የሚገባው 3 ሰዓት ወይ 2 ሰዓት ነው እንበል። አመሸ፣ 3 ሰዓት ሆነ። እስካሁን አልገባም። አዎ ገለውታል፣ ልጄን ገለውታል፣ ሞቷል፣ ልጄ ገለውት ነው፣ አንድ ደፍተውት ነው፣ አርፍዷል እኮ ወይ ስልኩ ስለጠፋበት ነው፣ ገለውታል፣ በቃ አልቆለታል፣ ደፍተውት ነው። ልጄን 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 ሽብር፣ ይሄ catastrophe ያደርጉታል የልጁን ማምሸት።
በቃ ታክሲ እኮ ወረፋ ሆኖበት ነው እኮ የጠፋው፣ ወይ ጎርፍ አለ፣ ዝናብ የዘነበ ነበር፣ ምክንያት አለ። Catastrophize ያደርጉታል። በአንድ ነገር ላይ ተነስቶ ሽብር በራስ ላይ መፍጠር catastrophizing ይባላል። አእምሯችንን ሰላማችንን ይነሳል። እነዚህን ካጸዳን፣ እነዚህን ካስወገድን እና ከወለወልን፣ እነዚህ ነገሮች አእምሯችንን የሚረብሹ እንደሆኑ ካወቅን እነዚህን እንጠርጋቸዋለን። ከዛ በሌሎች በሚያማምሩ ነገሮች እንተካቸዋለን። ይሄንን ቪዲዮ ደጋግመው እንዲያዩት ፈልጋለሁ። ደጋግመው እንዲያዩት፣ ምክንያቱም በአንዴ አያዝላቸውምና በደንብ ደጋግመው ራሳቸውን እየፈተሹ ሁሉም ሰው አዋቂውም ወጣቱም እንዲያዩት ፈልጋለሁ።